ምንድን ነው simple ነገር? አንደኛ ልጁን እያስጨነቅሽ ነው። ልጁ ፊት አይደለም እንደዚህ አይነት ነገር ምናምን።
ይጨነቃ ታዲያ ምንድን ነው?
ሁለተኛ ደግሞ
ቢጨነቅስ
ምን አይነት ባህሪ እያመጣሽ ነው?
ማለት?
አረ ስርዓት ያዢ በቃ። አሁን ላርፍ ነው።
ና በቃ ና።
አይ በቃ።
ና በቃ prank ነው።
ይሄ የምን prank ነው? ልቀቂኝ። አንቺ ምንድን ነው ስለምን prank ነው የምታወሪው?
ና በቃ prank አድርገን ነው አቢና እኔ ተመካክረን። ኧረ የኛ ባለ ወንድም።
ስለምኑ prank ነው የምታወሪው?
ሰላም ውድ የ YouTube ተከታታዮቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ ከአብይ ጋር መጥተናል። ስም ደግሞ ቀይር ያላችሁ ስም አውጡለት፣ አሪፍ ስም እየመረጣችሁ አውጡለት፣ ይቀይራል ማለት ነው በእናንተ መሰረት። እና ዛሬ በአሪፍ idea መጥተናል። መጀመሪያ አብይ ሰላም ይበላችሁና idea ውን እንነግራችኋለን።
ሰላም ብያለሁ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን። እንዴት ናችሁ?
እና ዛሬ prank ይዘን መጥተናል። ምርጥ prank። የ prank ኡን idea እንንገራችሁ ወይስ እናንተም አብራችሁ prank ትደረጉ? የቱ ይሻላችኋል? ሲቀጥል ደግሞ ስለምታበረታቱን፣ subscribe ስለምታደርጉ፣ ጊዜ ሰጥታችሁ comment፣ share ስለምታደርጉ እጅግ በጣም እናመሰግናለን። ዛሬ ያው አብይና እኔ ተመካክረን ባለቤቴን prank ልናደርገው አስበናል። የ prank ኡ idea ምንድን ነው? እንደምታውቁት አብይ ከጎጃም ነው የመጣው። ቅርብ ቀን ነው፣ የባባ ልደት ነው የመጣው። Already አንድ 5 ቀን እየሆነው ነው። እና ምንድን ነው prank ልናረገው ያሰብነው እኔ እሱን ቤት ተከራይቶ እንዲወጣ እፈልጋለሁ እለዋለሁ ባለቤቴን። እሱ ምን አይነት feeling ያሳያል? ልክ ነሽ ይለኛል ወይስ ደግሞ እንዴት ወንድሜን ቤት ተከራይተህ ውጣ ትይዋለሽ በዚህ አጭር ሰዓት ብሎ ይናደዳል የሚለውን ነው። እኔም ደግሞ ማናደር ነው የፈለግኩት። አይታችኋል። ስለ ፍቅረኛ ምናምን አውርቶ አናዶኛል። በ prank ደግሞ እኔን አይችለኝም። ስለዚህ እንደዛ አስበናል። አሁን እየመጣ ነው። አንድ 2 ደቂቃ ቢቀረው ነው መምጫው ሰዓት። እስኪ አብረን እናያለን የሚሆነውን። አብይ በ prank ኡ ተስማምተህ ነው አይደል?
ተስማምተንበታል።
ምን የሚል ይመስላል? ውጣ የሚል ይመስላል ወይስ ደግሞ እኔን የሚሟገተኝ ይመስላል? እንዴት ውጣ ትይዋለሽ የሚል ይመስላል?
እኔ አወጣም ብሎ የሚከራከርልኝ ይመስለኛል። ወንድሜ አይደለ?
ተው ከወንድምና ከሚስት።
ኧረ ያው እሱ ጋር እንደሆነ ያው አንድ ስጋ አይደለን።
እንዴ? እሺ አሁን አንተ ለምሳሌ ነገ ጠዋት ስታገባ ሚስትህ እንደዛ ብትልህ ወንድምህን ምንድን ነው የምትለው? ሚስትህ ከሚስትህ ጎን ነው የምትቆመው ወይስ ደግሞ ወንድምህን ነው የምትተባበረው?
ያው የተሻለ ነገር ለሱም አድርጌ ያው ግን ያው ቀን እንሰጠዋለን ለልጁ ማለት ነው። ለወንድሜ ቀን እንሰጠዋለሁ። ካልሆነም ደግሞ ቤት እንከራይለታለን እንጂ።
ከሚስት ጎን ነው የምትቆመው?
ኧረ ከሁለቱም ወገን ነው። ግማሽ ግማሽ።
አይ በጣም አሪፍ። እስኪ ቦታው ላይ ስትሆን እንግዲህ ለማን እንደምትሆን ያኔ ትወስናለህ።
እናያለን።
እሺ አሁን ቤተሰቦቻችን እናንተም በ comment እስኪ ወንዶችም ወይ ሴትም ሆነሽ ደግሞ በባለቤቴ ቦታ ሆነሽ እህትሽ ብትመጣ ከዛ እኛ ጋር አትኖርም ቢልሽ ባለቤትሽ እሺ ትያለሽ ባለቤትሽን ወይስ ደግሞ እህትሽን ትደግፊያለሽ? በ comment አሳውቁን። የ prank ኡ idea ይሄ ነው እንግዲህ ባለቤቴ እየመጣ ነው እና ጦዘዋል ማለት ነው። እና ያው እያየ ነው እዛ ጋ እየመጣ ነው፣ እንሰራለታለን ቤተሰቦች። ያው ስልክ እዚህ ጋር ይቀመጣል እንዳያስባንን፣ እንደዚህ ባፉም ቢሆን ደፍተን ቢሆን ሌላ ስልክ እንዲህ እንደርብበታለን እንዳያስታውቅ ማለት ነው። እና ካሜራ እንደደቀን ምናምን አያውቅም እኛ እያወራን እና እየመጣ ነው። እስኪ የሚለውን አብረን እናያለን። እያየነው ነው መጣ። አሁን እንግዲህ አብይና እኔ እዚህ ጋር normal ወሬ እያወራን ነው የሚመስለው። ወደ ካሜራ አናይም። Prank ኡን አብረን እንከታተላለን። እንግዲህ አብይ ለ prank ኡ ተዘጋጅ። በቃ ሸግጠህ ትከራከ እንትን ነው የምትለው አንተ በቃ እወጣለሁ ምናምን ትለዋለህ። እሱ ደግሞ ምን እንደሚል አትጨናነቅ ወንድሜ በእኔ ምክንያት ምናምን ትለዋለህ። እየመጣ ነው። ማስባነን የለብህም። ካሜራ እንደደቀን ለእሱ ማስባነን የለብህም። ወደ ካሜራ መመልከት የለብህም። እሺ በቃ። እሺ። እና ወሎ እንዴት ነው? እየተመቸ ነው?
አሪፍ ነው።
አረ አየሩማ ተመችቷል ማለት ነው። እየቀላ ነው።
ኧረ
እንግዲህ አንዷን እንድርህና እዚሁ ትቀመጣለህ እንዴ?
እንደዚህ ይሻላል ብለሽ ነው?
አባ መጣ እንዴ?
እንዴት ናችሁ? ሰላም ናቸው?
እንዴት ነህ?
አብይ እንዴት ናችሁ?
እንዴት ነው? ሰላም ነው።
አማን ናችሁ?
እንዴት ነህ?
ቆየህ እኮ ምንድን ነው?
አዎ እዛ እኮ ወሬ ይዘውኝ እዛ በዛው ቆዩ።
እንዴ እስከ ሰዓት ቆይታ አታውቅም። ስልክ ስደውል ነው busy ይላል።
ስልካው እዛ ስራ ነበርኩኝ፣ ለዛ ነው። ውሃ ነገር እስኪ ካለ ስጪኝ።
ውሃ ልስጥህ?
አቢ እንዴት ነህ?
ሰላም ነው።
የተመቸ ነው?
ተመቸ ነው። አሪፍ
ብርጭቆ እስኪ ቆይ ውጭ ላይ ነው ያለው።
እና
አሪፍ ነው።
አሪፍ ነው።
ተንከባ አንተ ትተው ትጠፋለህ እንዴ?
አልጠፋሁም እኮ ደበረኝ። እንወጣለን አሁን ከሰዓት እኮ ዘና እንላለን ብያለሁ።
እኔም ባባ ጋር ምናምን ሁኜ አላጫወትኩትም።
አይ እንዳይደብረው።
በሰፈሩ መዝለል የለመደ ልጅ ብቻ
አይዘልም እኮ እሱ እዛም አይዘልም።
ማርያምን ኧረ በለው ተው እንጂ አይን አፋር ነኝ።
አጠጪኝ እስኪ። አይን አፋር?
አዎ።
ባባ ተኛ እንዴ?
ባባ ተኝቷል። አትጮህ፣ ድምፅህን ቀንስ። እና ውሎ እንዴት ነበር?
አሪፍ ነው።
እስኪ ከስልክ ውጣና እኛን አውራና አሁን እንኳን እንዴ ምን ሆነክ ነው? ቢያንስ እሱን አጫውተው እ ደብሮታል እኮ።
የ class ጓደኛው አይደለም የወንድሙ እንጂ።
ታዲያ ሰው ከወንድሙ ጋር ነው እንደውም መጫወት ያለበት።
አዎ እስኪ አንድ ስልክ። እሺ አውሩ እስኪ ላውራችሁ እስኪ።
ውሎ እንዴት ነበር አንተ?
ውሎ ምንም አይልም። እዛ አዛጉኝ እዛ ሂጅ ስራ ነበረ። ከዛ ስራ ስጨርስ ደግሞ ልጆች ጋር ሻይ ቡና ልበል ብዬ ገባሁ። በዛው ትንሽ
እኛን ትተኸን ኧረ አንተ ልጅ ጨምረሃል። እንደው እኮ አብይና እኔ የሆነ ነገር አስበን፣ በእርግጥ ሀሳቡን ያመጣሁት እኔ ነኝ፣ ግን እሱም ደግሞ ቅር አላለውም፣ ተስማምቷል።
ምንድን?
ማለት አንተን እንግዲህ አንተም ልትስማማበት ትችላለህ ብዬ አስባለሁ። ግን ባትስማማበትም ይሄ ግዴታ ነው። የምር አባቴ አሁን እንደምታውቀው አብይ የመጣው እኔ መሰለኝ የባባን ልደት አክብሮ አክስታቸው እንደተመለሰች አብሮ የሚመለስ ነበር የመሰለኝ።
እሺ።
እና አሁን እንደምታየው እኛም አንድ class ቤት ነው ለጊዜው ያለ ነው። የኮምቦልቻን ሙቀት እያየው ነው። በጣም ይሞቃል ምናምን። ባባ ራሱ እንደምታየው ማታ አይተኛም ምናምን። More ደግሞ አንድ እኮ ታዲያ ሰው እኮ ወደ ገደለው የሚገባው ነገሮች አሳምሮ ማስረዳት ሲችል ነው።
ወደ ገደለው ምንድን ነው? እኮ እሺ።
እኮ አዳምጠኝ አስጨርሰኝ፣ ሺህ ዓመት አላወራ እኔ። እና ምንድነው ሰው ደግሞ አንድ ቤት ሲበዛ ሙቀት ይፈጠራል more። ያ ሙቀት ደግሞ ለባባም ጥሩ ስላላደለ ምን አይነት ሀሳብ አመጣሁኝ። አብይ እንግዲህ ወደፊት ከኛ ጋር እንደሚኖር ነግረኸኛል። ትምህርት መቀጠል ካለበት እዚሁ እንደሚቀጥል፣ ዩቱብም ከፍተንለት እንደሚሰራ ነግረኸኛል። እኛ መጀመሪያ ዩቱባችን ይጠናከርና ግን እስከዛ ድረስ እዚሁ በእኛ በቅርብ አካባቢ ቤት ፈልገንለት ቤት ኪራይ ቤተሰብም እኛም ለሁለት share አድርገንለት ቢከራይ። ምክንያቱም እኔ ግቢ ቢኖረን ወይ ደግሞ ትልቅ ቤት ቢኖረን እንኳን አይደለም ታናሽ ወንድምህን ሰው ቤተሰብ ብዙ የአክስት ልጅ አጎት ልጅ አምጥቶ ያስተምራል ይይዛል። ግን አሁን ካለንበት አንጻር እንደዛ አሰብኩኝ። አብይንም ስጠይቀው እኔ ችግር የለውም ምንም ማለት አይደለም ምናምን ነው ያለኝ።
ክራይ ያለው አለሽ እሱ?
ማለት እሱ ፍላጎቱ ያን ያህል interest ባይኖረውም ግን ደግሞ እኔ ነገሮችን ሳስረዳው ለመረዳት ሞክሯል።
እንዴት እንደዚህ ታስቢያለሽ አንቺ?
ማለት
የቤት ኪራይ ማለት ምን ለማለት?
እኔ እኮ እንድጮህ አይደለም አባው፣ በስነ ስርዓት ነው እየነገር
ይሄ የመጮህ ጉዳይ አይደለም፣ ቀልድ ነው እንደ ያዝሽው። እና ታዲያ እሱ የት ሀገሩን አያውቀው ለሀገሩ እንግዳ
እኮ እኛ ሰፈር እኮ ነው የሚከራየው። እኛ ሰፈር እዚሁ እኛው ፈልገንለት አሪፍ ግቢ፣ አሁን እኛ ያለንበት ግቢ አሪፍ ነው። ልክ እንደዚህ አይነት ግቢ ፈልገን እንትን ይላል። በቅርብ እየሄድን እንጠይቀዋለን። ታዲያ እዚህ አንድ class ቤት ስንቱን እንኖራለን?
በዚህ ጉዳይ ነው ስታወራ ቆያችሁ?
እና ታዲያ አብይ ደብሯል እንዴ?
አብሮ ሊሰራ ነው አይደለም? ይሄ መደበር አይደለም። ቆይ ቆይ፣ የመጣ አብሮን ዩቱብ ሊሰራ አንዳንድ ነገርም ሊያግዝሽ አንቺንም ስራም ካለ መማርም ካለበት እዚህ ሊማር ብዙ ነገር አስበናል። በዚህ መሀል ላይ አሁን ሳታማክሩ ቤት ይከራይ ቤት ይከራይ እንዴት እሱ ይሄ ልጅ ምን ሰርቶ ነው ቤት የሚከራየው? ቤት ኪራይስ?
አንደኛ እያማከርንህ ነው፣ አልተከራይም እኮ ገና። ሁለተኛ ደግሞ ምን ሰርቶ ማለት ቤተሰብም share ያደርጋል፣ እኛም share እናደርጋለን። ለጋራ አድርገን ነው ቤት ኪራይ የምንሸፍንለት። አሁን ካለንበት ሁኔታ እኮ ነው እየጠየቅኩ ያለሁት።
ብቻ በጣም እንትን ይላል።
ምን ማለት እንዳለብኝ እኔ አላውቅም። ምክንያቱም አንደኛ ይሄ ልጅ በሚያውቀው ቦታ ላይ ቢሆን ችግር የለውም እናቴ።
ማለት ምንድነው?
አሁን ይሄ ልጅ የማያውቀው ቦታ ላይ ነው። አንደኛ እኔን ወንድሙ ብሎ ነው የመጣ። ገና ደግሞ ጥቂት ጊዜ ነው ወይ የተወሰነ ጊዜ ሰጠን እናስብበት ባይሆን
ማለት ምንድነው የምናስብበት? አባ ምን ሆነክ ነው ግን? ይሄ እኮ ቀላል ነገር ነው። እሱን የሚያስከፋ ወይ ለእሱ ጥሩ ያልሆነ ነገር አላልኩም እኮ እኔ። ቤት ትንከራይ ለእሱም ነጻነት አሪፍ ነው። ትልቅ ልጅ እኮ ነው። አሁን እሱ እኛ ጋር ከሆነ እንሰራለታለን።
ሰርቶ መብላት አይችልም።
አሁን comfort ላይ ይሰማው ይችላል እኮ እሱ ራሱ ከኛ በበለጠ እዚህ ከኛ ጋር መሆኑ ስልክ እንደፈለገ አያወራም፣ ሊፈራ ይችላል።
ቤት ሰፋ ያለ ቤት እንይዛለን። ምን ያወራል ይሄ ልጅ እኮ ገና ልጅ ነው። ገና የምን ስልክ ነው?
ኧረ አሁን ዘመኑ ምን ልጅ ምናምን ትላለህ። 10ኛ ክፍል እኮ ነው። So አሁን ብዙ
ጊዜ ስጭኝና እኔ አስቤ እነግርሻለሁ እንጂ አሁን እንደዚህ አይነት ነገር ቤት ኪራይ ያለዛ ጎጃም ይመለሳል። እንደዛ ካልሽ እንጂ ምን እንዴት ነው?
እንዴ? ለምን ጎጃም ተመለሰ ማለት እኮ እነ ማዘር ራሱ ይደብራቸዋል። ምን ማለት ነው? አንተ ግን ሁሌ እኔ በምነግርህ ነገር ሁሉ ማትስማማው ለምንድን ነው አባ? ይሄ ምን ችግር አለው?
ይሄ እኮ ያለ ነው ወንድሜ፣ በቃ ይሄ ችግር የለውም። እኔ መመለስም እችላለሁ ወደ ሀገሬ ይዘው።
አቢ ለምን እንደዛ አይደለም። እኔ እኮ እንድትመለስ አይደለም የምፈልገው። እዚሁ እኛም support እያደረግንህ ባለው ነገር እያገዝንህ እንትን እንድትል ነው። ትምህርትን more ከዚያ ትንሽ የተሻለ ነው ከተማው በሚለው እዛ ሀገሩም እንደምታየው እዛ ሰላም አይደለም ካለው አንጻር እዚህ ይሻላል በሚለው ነው ይዘንም የመጣኸው። More ለ YouTube ብቻ ሳይሆን እዛ እንደዚህ ልጆች ትንሽ ከፍ ያሉ ልጆች ችግር ስለሆነ ሀገሩ ትምህርት ለመማር ምናምን ለዛ ተብሎ ነው። እና እኔ እንጃ ብቻ እኔ እንደዛ አስቤያለሁኝ። አንተ ደግሞ የምትለውን ታውቃለህ።
አይ አለማወቅ ነው፣ ችግር የለውም። እኔ ይመጣል ብዬ ስላላሰብኩት ነበር ነው እንጂ እኔ ይሄን ያህል ቆያለሁ ብዬም አላሰብኩም።
አይ ዝም በል ችግር የለውም። ይሄ normal ነው።
እንዴት ምንድን ነው አንተ? ቆይ ችግር ምንድን ነው እኮ በቃ አይከራይም ከሆነ አይከራይም ነው። ምን ችግር አለው?
ምን እየሆንሽ ነው ፍቅር? ግን የምርሽን ነው እንዴ የምታወሪው ዛሬ?
እና ታዲያ እየቀለድኩ ነው እንዴ? ቀልድ መስሎ ነው?
እና ይሄ ልጅ ቆይ እግዚአብሔር ምንም እኮ አያውቅም እኮ እንዴት ምን ብሎ ነው
ታዲያ? እኔ ምን ያውቃል ምን አያውቅም እኮ አላልኩም እኮ ችግር
ብቻ እስኪ በቃ
በቃ ይከራያል ይከራያል። እንደውም አንተ ማማከር አይጠበቅብኝም። ይከራያል፣ ተከራይቶ ይወጣል። እንዴ ምን ሆነክ ነው አንተ?
ሰላም ያለው ነገር
ምንድነው ሰላም ያለው ነገር? በቃ ተከራይቶ ይወጣል።
ትጨቃጨቂኝ።
ለምንድን ነው ህጻን ልጅ ጋር እዚህ እንደ አራት አምስት ሆነን አንድ class ቤት እንደ dorm ተማሪ ልታፈን ነው እንዴ? ምን ሆነክ ነው አንተ? መጀመሪያ ስታስብ አንደኛ አላማከርከኝም ሲመጣ ግን ደግሞ እሱ ላለማስደበር ምንድነው ቀስ ብለሽ ምናምን እንዴ በተረጋጋ መንፈስ ሳወራ እኮ ጭራሽ
አትጩይበት። እሺ በቃ አንቺና እኔ እንነጋገራለን።
ችግር የለውም እኮ ወንድሜ፣ ይሄ ነገር አይ ችግር የለውም።
ምን ጮኩበት?
እኔ ቤተክርስቲያን አድሬ ቢሆን እሄዳለሁ። ችግር የለውም ነገር
ምንድን ነው ደግሞ
እንዴ አብይ እንደዛ ለምን ትላለህ እንዴ? አንተ ስነግርህ ብቻ ያን ችግር የለውም በጣም normal ነው አላልኩም እንዴ?
በቃ እሺ፣ በቃ እኛ እናወራበታለን። በቃ ልጁን አታስጨንቂው፣ እኛ እናወራበታለን። ከዛ እንወስናለን የምንወስነው ነገር። ምን ሆነሽ ነው ፍቅር?
ማለት ምንድን ነው አንተ ምንድነው ህፃን ነው ህፃን ነው የምትለው? ህፃን ልጅ ገና የ7 አመት ልጅ ምናምን ነው። እሱ እኮ ትልቅ ነው። ነገሮችን እኮ በማስተዋል ማድረግ የሚችል ልጅ ነው። ምንድን ነው እንደዚህ እንትን የምታካብደው?
በቃ እሺ የእኔ ፍቅር በቃ እንመካከርበትና በቃ ብቻ አሁን እናወራበታለን።
መመካከር አይደለም፣ ይከራያል። በቃ ተከራይቶ ይወጣል።
ምን እየሆነሽ ነው ልጁ?
ተናገርኩኝ እንግዲህ ጨርሻለሁ።
በቃ ብቻችን እናወራበታለን አልኩሽ። አሁን ምንም ልልሽ
ምንድነው እሱ ፊት ለፊት ነው ማውራት ያለብን። ለምንድን ነው ምንድን ምን ሆኖ ይጨነቃል እ ምን ሆነክ ነው አንተ?
ምን እየሆንሽ ነው እናቴ?
ቆይ
እኔ ትንሽ እረፍት ላድርግና በኋላ እናወራለን። በቃ እሺ።
ና ቁጭ በል። ንቀት ነው በራሱ።
ምንድን ነው? እሺ የምን ንቀት ነው ይሄ? ምን እየሆንሽ ነው?
አንተ ና ምን ሆነክ ነው? ና ና ወደዚህ እንዴ ቁጭ በል። ምን ሆነክ ነው? እያወራን አይደል እንዴ?
ይሄ ምን እየሆንሽ ነው አንቺ ግን? ቆይ እሺ
ና ምታይ እሱ ነው የቀረ። ይከራያል ካልኩ መብቴ ነው እንግዲህ።
እንዲህ ሰላም ያለው ነገር ምናምን አታነሽም እንዴ?
ወይ አብራችሁ ወይ አብራችሁ ወይ አብራችሁ ጎጃም ግቡ።
በቃ የሆነ የሚያዝናና ይሻላል፣ እንደዛ ብትይ ይሻላል።
ግባ። ታዲያ ምንድን ነው አብራችሁ?
ተጨማለቅሽ፣ ንግግርሽን አስተካክይ እንጂ።
ኧረ እባክህ። እውነትን ነው። በብርጭቆ እንዳትመታኝ እንጂ።
ምን እየሆንሽ ነው? ቆይ እሺ ግን
እንዴት ምን ሆንኩኝ? ልትጣላኝ ነው እንደ በዚህ በ simple ነገር? እኔ እኮ አስረድቻለሁ።
ምንድን ነው simple ነገር?
ማለት?
አንደኛ ልጁን እያስጨነቅሽ ነው። ልጁ ፊት ያለ እንደዚህ አይነት ነገር ምን ሁለተኛ ደግሞ
ይጨነቃ ታዲያ ምንድን ነው? ቢጨነቅስ?
ምን አይነት ባህሪ እያመጣሽ ነው?
ማለት?
በቃ።
አረ ስርዓት ያዢ በቃ። አሁን እኔ ላርፍ ነው።
ና በቃ ና።
አይ በቃ።
ና በቃ prank ነው።
ይሄ የምን prank ነው? ልቀቂኝ። አንቺ ምንድን ነው? ስለምን prank ነው የምታወሪው?
ና በቃ prank አድርገን ነው አቢና እኔ ተመካክረን። ኧረ የኛ ባለ ወንድም።
ስለምኑ prank ነው የምታወሪው? አጨናነቅሽው ፍቅር።
ሰርተንልሃል ዝሮ።
ስለምን prank ነው የምታወሪው?
Prank ነው።
እንደዚህ አይነት prank አለ እንዴ?
እና ሰው ባገኘው አጋጣሚ ነው ሰው prank የሚያደርገው። እዛ ጋ ይኸው ካሜራ አስቀምጠናል። ልክ ሰራንልህ።
እንደዚህ prank ግን ቢቀር እንደዚህ ከምታደርጉ።
ግን ጎበዝ ነህ፣ ቀዝቀዝ ብለሃል። እኔ ወንድሜን እንዴት ብለህ በጥፊ ምናምን የምትማታኝ መስሎኝ ነበረ፣ ፈርቼ ነበር።
አልማታም። እኔ እኮ ልጁ ተጫጫ
እና ነግሬው እኮ ነው፣ አብረን ተመካክረን ነው ሰርተንልሃል ለማለት።
Prank አንተ ማድረግ prank ጀመርክ።
እና ከአይጥ ጋር ያወራች
ደህና ደህና ነገር እያስተማርሽ ነው።
አንተስ መክረው አይደል ከትላንት ወዲያ prank ያደረጋችሁት?
እንደው እሺ ትላለህ።
እሺ ቤተሰቦቻችንን ሰላም በላቸው አባ።
ታዲያ እኔ prank
እኛ መግቢያ ሰርተናል already prank እንደሆነ ለእነሱ ነግረናቸዋል። ሰላም በላቸው እሺ።
እዚህ ጋር ስልክ አስቀምጠሽ ነው።
እኔም በ prank አችለኝም ብዬ ነበር።
እሺ ቤተሰብ ሰላም ሰላም ብያለሁ። ያው እንደዛ አላሰብኩትም። በዚህ ፍጥነት በእንደዛ አጋጣሚ ብቻ እንግዲህ ተሳክቶልሻል ልበልሽ እንጂ።
አብይን አድንቁልኝ። አላስፎገረም። በቃ more እሱ እንደውም prank ኡ ገብቶት አግዞኛል።
ገብቶ
እጅግ በጣም እናመሰግናለን ስለነበረን ቆይታ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ እንወዳቸዋለን። እንግዲህ comment ላይ ደግሞ አሳውቁን ያለውን ነገር።